ያዙት፣ ያዙት። ቁም ብያለሁ፣ ቁም። በስትክክል መልሰኝ፣ ነግሬሃለሁ።
እኮ ምን አስጨነቀ ስለ እኔ ስራ? እኔ ስራ
ለምንድን ነው የማይጨንቀኝ? ለምንድን ነው የማይጨንቀኝ? ለምንድን ነው የማይጨንቀኝ?
እንጂ ለምን ነው
አንተ ልቀቀኝ ወደዛ። ለምንድን ነው ስለ መግደል፣ ስለ ማጥፋት ስለሚገኙ ነገሮች እያወራኝ ያለው?
ለምንድን ነው እኔን የምትጠይቀኝ?
ለምንድን ነው የማልጠይቅህ? ምን ልታደርግልኝ ነው እዚህ የመጣው? ስለ ውርሱ ጉዳይ አንተ ነህ ስትከታተል የነበረው። እኔን ከእህትህ ጋር ቢሮ ስትተን የወጣኸኝ አንተ እኔ እናንተ የምናወራው ይሆናል።
ለምን ነው የምትከታተለኝ? ለምን ነው የምትከታተለኝ? መልስልኝ። ለምን ነው የምትከታተለኝ?
የት እየሄድክ ነው ያለው? የት እየሄድክ ነው ያለው? ውድ ቤተሰቦች እንግዲህ ከሚታያችሁ ከሆነ እዚህ ላይ እኛ የምናውቀው ሆስፒታል መታወቂያ ነው። የስራ ድርሻው ደግሞ ሹፌር ይላል።
እኮ እኔ ነገርኩህ እኮ የአምቡላንስ
ያግዘን የነበረው ወንድሜን ያጣሁት። ብዙ ዓላማና እቅድ ነበረው። እናቴን ብዙ ነገር ቃል ገብቶላት ነበር። ምንም ትዳር ቢኖረው ልጆች ቢኖሩትም ግን ከልጆቹ በላይ ለእኛና ለእናቱ ነበር የሚያስበው።
አንተም አላገኘው ስለመሰለ ነው የገዛ ወንድምህን ገለሃል።
አለ በቃ ማን የገደለው? እኔ የገደልኩት?
አንተ መስማት የምፈልገው ምንድን ነው? የሰራው ስራ ምንድን ነው? ከእሱ ጋር የተገናኘበት case ምንድን ነው? እየሰማ ነው ምን እያለኝ እንደሆነ። ካሁን በኋላ ምንም አይነት ማስረጃ አንተ ላይ መሰብሰብ አይጠበቅብኝም። አባቴ ሙት እገልሃለሁ ከፈለክ ነው።
የግል ሆስፒታል በትርፍ ጊዜ ነው የማገኘው። በትርፍ ጊዜ።
ለምን ነው በስነ ስርዓት የማትናገረው? ለምን ነው የማትነግረኝ? ብለህ ብለህ ሙሉ ሰዓት የምትሰራበትን ድርጅት ነው ትርፍ ሰዓት የምትለኝ? ለምን ነው የማትናገረው? አታፍርም? ደግሞ ልታስፈራራኝ ነው የምትፈልገው? ልታስፈራራኝ ነው የምትፈልገው? ልታስፈራራኝ ነው የምትፈልገው? ለመገናኘት ወይም ደግሞ እንግዲህ በስተመጨረሻ ከአንተ ጋር ሆኖ ሄዳችሁ መውሰድ ያለባችሁ ፋይል እንዳለ እንደነገርከው እዚህ እንዲመጣ ከዛን ከዚህ በጫካው በስተጀርባ በኩል ወጥታችሁ እንደምትሄዱ ተነጋግራችኋል። የጽሁፍም የ voice ም ማስረጃ አለ።
እኔ ነኝ የኔን ነው የሰማሁት።
የሁለታችሁ። ና።
ግን ወይ አልሞትኩ ወይ ልጆቼን አላየሁ።
እሱ አልከለከለኝም።
አልችልም።
እሺ ሰው ማውራት ከሰው ጋር ማውራት አስፈልግም እኮ በቃ ላውራ አንቺ እኔ ያሳልፈኝ እንዴ በቃ ከፈለክ ታገኝ እኮ ለምን ምን ልታደርግልኝ ነው እዚህ የመጣው?
እዛ አንተ አመረምርም ቦታ ላይ ለምን እኛን የፈጠርነው
በስነ ስርዓት እንነጋገር።
እኔን እንዳትነኪኝ ብዬሻለሁ። እኔን እንዳትነኪኝ።
ዝቅ ብዬ ነው እኔ የማጥበው። ድንች ዝቅ ብዬ አጥቤ፣ ከሰል ዝቅ ብዬ አራግቤ፣ እንጨት አብሬያቸው ፈልጬ ነው እኮ የምሰራው።
ጌታቸው ወንድምህ ከሀገር አልወጣም።
ወንድማችን ነው አይደለ ልትጠይቀን?
በዛ በተባለው ሰዓት ከሀገር አልወጣም።
ማ
ወንድምህ
ታዲያ ያልሄድከውን ለምን ሄድክ ይላል።
ከእሱ ጋር ያለኝን ነገር እና እሱ ስላወራው ታዲያ አምነሽ ልትቀበይ ነው አንቺ?
አመንኩት አይደለም። ሄደሃል አልሄድክም? እሺ
እባክህ አሁን ለምንድን ነው እንትን የምትለው?
ሄደሃል
ማን ናት እቺ ሴትዮ? የእውነት ምን አይነት ሰው ነች? በምን አይነት መንገድስ ነው ማለት እንደዚህ አይነት ህይወት ውስጥ ልትገባ የቻለችው?
ባልጠበቅንበት ሁኔታ ነበር መጥፎ ነገር የሰማነው። ጀልባ ተገልብጦ ነው ህይወቱን ያጣ ነው። ያው ሰምጦ ቀርቶ።
ይሄ ነገር የት ነበር የተፈጠረው?
ያው ውጪ ሀገር ነው።
ከሀገር ውጪ ነው።
አዎ፣ ከሀገር ውጪ።
ከማን ጋር ነበር የሄደው?
ያው ከሚስቱና ከልጆቹ ጋር ለመዝናናት ነበር ሄደው።
ወንድማችንም ቅርብ ጊዜ ነው በህይወት ያጣ ነው እና አሁን እናታችን ትንሽ ስለታመመች ያው ለስራ ነው ወደ አዲስ አበባ የመጣ ነው።
Okay፣ ታላቅ ወንድማቸው አርፏል።
አዎ፣ በሚያሳዝን ሁኔታ ለመዝናናት በወጣበት ነበረ ሳይመለስ የቀረው። የራስሽን ነገር ታስተዳድሪያለሽ ብሎኝ ነበረ። ከዛ ግን በቃ እኔም ትምህርቴን በስነ ስርዓት ሳልጨርስ እሱን አጣሁት። ህይወታችን ሁላ ተመሰቃቀለ። ያው እሱ ከሞተ በኋላ ወር እንኳን በስነ ስርዓት ሳይሆነው የፍርድ ቤት ክስ የሚል መጥሪያ ወረቀት መጣልን።
ማለት
በቃ
እንደው እንዴት ነው ወንድምህን አስክሬን በምትቀበልበት ሰዓት ገልጠህ አይተህ ምን ብለህ ነው የተቀበልከው? ወይንስ በምን አይነት ሁኔታ ነው? አልገባኝም። ማለት ለምንድነው ምንም የማያወራው?
በቃ ደክሞታል
እኮ ለምንድነው የምታስፈራሪኝ? ለምንድነው የምታስፈራሪኝ?
አይዞህ።
አይ ለምንድን ነው የምታስፈራሪው?
አሞታል።
እሱ መናገር አይችልም።
በቃ አይችልም። ብዙ
አካባቢ እንግዲህ ጎረቤትም ምናምን ስጠይቅ እንግዲህ አንተ ማንም ሰው እንደማያውቅ ለዚህ ሰፈርም አዲስ እንደሆናችሁ ለምንድን ነው ይሄ ነገር እየተፈጠረ ያለው? በፊት ከምትኖሩበት ቤት ለምን ወጣችሁ?
ይታያል። ይኸውልህ ይህ ፍሳሽ የሚፈስበት ነው። እሺ እኔ እንደዚህ አይነት ፍሳሽ ያለበት ቦታ እዚች ተጠግቼ ነው ያለሁት። እያንጠባጠበብኝ በዚህ በክረምት ቤቴም መሞቅ ሲገባው።
ያዙት፣ ያዙት። ቁም እያለሁ ቁም። ና። የት እየሄድክ ነው? ና ሂድ። የት እየሄድክ ነው? ሂድ።
ምን ሆነህ ነው?
ለምን ነው የምታመልጠው?
ልቀቀኝ።
ማን አንተ? ይሄን ስልክ ያዙት። ማን አንተ?
ምን ሆነህ ነው?
ማን አንተ?
እኮ ልቀቀኝ። እንዴ
ቁም፣ አርፈህ ቁም ብያለሁ። የት እየሄድክ ነው? ይሄን ነው ለማምለጥ የሞከርክ ያለው።
ምን ማለት ነው?
ጌታቸው ተይዟል።
ምንድን ነው? ቆይ
ተይዟል። አርፈህ ሂድ። የምታመልጥ መስሎ ነው? አንተ ነው። ማን አንተ?
ማን አንተ ራስህ ምንድን ነው? ልቀቀኝ።
ትሰማኛለህ? ጌታቸው ጋር ምን ስራ ነው የመጣው? ከጌታቸው ጋር ያላችሁ ግንኙነት ትሰማኛለህ?
ማነው ጌታቸው? ልቀቀኝ።
ለማምለጥ እንዳትሞክር። ከጀርባ ያሉ ሰዎች በሙሉ አንተን ለማጥቃት ብቻ ሳይሆን ለህግ አካላት ሰልፍ የሚመጡ ሰዎች ናቸው። የህግ አካላቶች ናቸው። አንዳች ነገር ብታስብ የራስህ
እኮ እነሱን እኮ አይቼ ነው የቆምኩት። ምን ሆነህ ነው?
እነሱን አይተህ ነው የቆምከው?
እኔ ሌባ መስለኝ ነው የሮጥኩት።
እነሱ ሂድሽ። አንዳች ስህተት ከፈለክ በህይወት ፍረድ።
እኮ ነገርኩህ። አሁን የህግ አካል ስላዩ ምንም
ሂድሽ፣ ቀጥል። ምን ልትቀባበሉ ነው የመጣችሁት?
ማለት ምን ልትቀባበሉ ምን ሆነህ ነው? ስሮጥ እንጂ አገኘኝ ስሰርቅ
ማለት ጌታቸው ምን ሊሰጥህ ወይንስ ምን ልታወሩ ነው?
ጌታቸው አጋጣሚ ሽንት ወዴቱ ጋር ይሽና ብሎ ነው የጠየቀኝ።
Okay፣ ቁማችሁ አውርታችሁ ነው።
ሽንት ወዴቱ ጋር ይሽና ሲለኝ ወደዚህ ጋር አልኩት። በቃ እናንተ ሌቦች፣ እሱም ሌባ ሌቦች መስለኝ።
አምጡት። ና ጌታቸው፣ ና ና፣ ሂድ አንተ ወደሱ ግባ።
ልቀቀኝ ብያለሁ። ልቀቀኝ።
ጌታቸው
ሽንት መሽናት አልችልም እንዴ? መጠየቅ አልችልም?
ትችላለህ።
ልቀቀኝ እና ታዲያ ልቀቀኝ።
አርፈህ ሂድ ብያለሁ ጌታቸው። እኔን ከእህትህ ጋር ከእህትህ ጋር ቢሮ ስተን የወጣኸኝ አንተን እኔ እናንተ የምናወራው ይሆናል።
ለምን ነው የምትከታተለኝ? ለምን ነው የምትከታተለኝ? ለምን ነው የምትከታተለኝ? መልስልኝ። ለምን ነው የምትከታተለኝ?
የት እየሄድክ ነው ያለው? የት እየሄድክ ነው ያለው?
ብቻዬን መሆን ፈለኩ ሄድኩኝ። በቃ ምንድን ነው?
ቁም አንተ። ብቻ መሆን ፈልገህ ነው?
ብቻዬን መሆን ፈልጌ ነው።
ትሰማኛለህ? እኔን ትተህ በወጣበት ሰዓት
አንተ የት አውቃለሁ እኔ?
እኔም አላውቃችሁም። በቃ
አታውቀን። አርፈህ ተመለስ ወደዚህ። ሰላም ሁኑ። ሂድ ወደዛ። ትሰማኛለህ? የእሱን ስልክ የሚመርመር አንተ ደግሞ የ IT ባለሙያዎች በሙሉ ከኔ ጋር ያሉት ስለ አንተ እየተጣራ ነው ያለው። ያወራውን በሙሉ ከእሱ ጋር ተገጣጥረን እንደመጣ ማውቃለሁ።
ማ እኔ?
አንተ አዎ።
የት አውቀዋለሁ? እዚህ ነው ያገኘሁት እያልኩ ነው።
ሽንት ጠየቀኝ።
እዚህ ነው ያገኘሁት።
ትሰማኛለህ?
ምን ሆነህ ነው?
ሌላ አይደለም ከኔ ሰዎች ውስጥ ታክሲ ውስጥ ሁላ እየተነጋገርክ የመጣውን ነገር በሙሉ አውቃለሁ።
ንግግራችሁን ተነጋገሩ። እናንተ ትተዋወቃላችሁ መሰለኝ። እኔ
የት ነው የምንተዋወቀው? እኔና እሱ ደግሞ
ታዲያ ምንድን ታዲያ?
ከማን ጋር ነው የማትተዋወቀው?
ያገኘው እዚሁ ነው አይደል? አንተ ነው እና ታዲያ?
አዎ እዚህ ነው። ታዲያ ምንድን ነው የምትሉኝ? ትተዋወቃላችሁ። የምትተዋወቁ ከሆነ አውሩ። እኔ ልሄድ ነው።
ትሰማኛለህ?
ሌቦች መስላችሁ ነው።
Okay፣ ሌቦች ስለመሰል ነው የሸሸን።
አዎ።
አጋጣሚ ሽንት የምትሸናበት ለመጠየቅ የመጣህበትን ሰው ነው እንደዛ አቅፋ አናግረህ ቁመህ የምትጠይቀው።
እኔ ራሱ እንዴት
ምንድን ነው? ለምን ነው የምትከታተለኝ?
ስራ ምንድን ነው አንተ?
ንገረኝ።
ይሄ ምን ሆነህ ነው brother? የኔ ስራ ምንስ ቢሆን እንዴ? ምን ሆነህ ነው?
ማለት የምጠይቅህ ነገር በትክክል መልስልኝ፣ ነግሬሃለሁ።
እኮ ምን አስጨነቀ ስለ እኔ ስራ? እኔ ስራ
ለምንድን ነው የማይጨንቀኝ? ለምንድን ነው የማይጨንቀኝ? ለምንድን ነው የማይጨንቀኝ?
ተወው እንጂ ለምን ነው የምነካው?
አንተ ልቀቀኝ ወደዛ።
ተወው እንዳነካው፣ ጫፉ እንዳነካው። ዘመድ አጠገቤ እንዳትደርስ ዞር በልኝ ካጠገቤ።
ጌታቸው ሲጀመር ሲጀመር ልቀቀኝ ወደዛ።
ዞር በልኝ ካጠገቤ። ዞር በል ካጠገቤ ዞር በል እያለ ጫፌን እንዳነካኝ ወደዛ።
ካልሆነ ወስደን ትንሽ እናስተምረው እንዴ።
አያስፈልግም። ይሄ
መመታት ያለበት ሰው ነው። ግድ የለም ይመታ።
ጫፌን እንዳነካኝ ልቀቀኝ ብያለሁ። ልቀቀኝ።
የፈለጋችሁትን አድርጉት።
ልቀቀኝ ብያለሁ። ልቀቀኝ፣ ልቀቀኝ፣ ልቀቀኝ ወደዛ።
አንተ ትሰማኛለህ? ጌታቸው ከእሱ ጋር ያለንን ነገር እኔና እሱ መጨረስ ባለብን መንገድ እንጨርሳለን። አንተ ግን እድሜ ልክህን የሚቆጭህን ነገር የሚጸጽትህን ነገር እንድትቀበል እንዳደርግ ካልፈለግ ብዙም ነገሮችን ለመደባበቅ አትሞክር። አሁን አመቺ የሆነ ቦታ ላይ ቁጭ ብለን እንድናወራ ስለምንፈልግ ጌታቸውን የፈለጋችሁትን ማድረግ ትችላላችሁ። ተገቢውን የሆነ ቅጣት ቅጡት። እሱ ቤተሰቦቹን ምን እንዳደረገ ያልሞተ ወንድሙን ሞቷል ብሎ የፈለገውን ነገር የመሰከረ ብዙ ነገር ያደረገ ሰው እንዲታዘንለት አልፈልግም። አብሮ ታክሲ ውስጥ በመግባትም ብዙ ብዙ ነገሮችን ተከታትሏል። የ IT ባለሙያዎችም እንግዲህ ስልኩን በመጥለፍ የተደረገ የተደረሰበት ማስረጃ አለ። ለአሁን ብዙም የሚያስፈራን ነገር የሚያስጨቀጭቀን ወይም ከእሱ ጋር የሚያነታርከን ነገር አይኖርም። አንተ በህጋዊ መንገድ እንደ አንድ የህግ አካል ሰው በሰላማዊ መንገድ አወራለሁ። ማንነትን ምንነትን ስለማላቅ እምቢ ካልክ ግን መናገር ያለብን ነገር እስክትናገር ድረስ የፍጥኝ ታስረህ
ምን ማለት ነው? ህግ ባለበት የፍጥኝ እንትን
ሂድ፣ ቀጥል። ከኔ ጋር በሰላማዊ መንገድ ብታወራ ይሻላል።
በሰላማዊ መንገድ እኮ ነው። ምንድን ነው?
ግዴታ በዱላ እንዳወራ ነው የምትፈልገው? ከጀርባ ያሉት ለማምለጥ አይደለም ብታስብ በመሳሪያ ነው ግንባርን የሚሉ ስማኝ ነዋል።
ምንድን ነው የምታስፈራራኝ? የህግ ባለበት ሀገር ምንድን ነው የምታስፈራራኝ?
ህጋዊ ሰው ነህ፣ ህግን አትፈራም?
ህጋዊ ሰው ነኝ፣ የመንግስት ሰራተኛ ነኝ፣ ህጋዊ ሰው ነኝ።
ምን አይነት ድርጅት ላይ ነው የምትሰራው?
እኮ በቃ ብቻ የመንግስት ሰራተኛ ነኝ፣ ህጋዊ ሰው ነኝ።
እስቲ መታወቂያ ነሳኝ፣ የመንግስት ሰራተኛ።
ምንድን ነው? ኧረ ምንም እንጂ መታወቂያ።
እሺ፣ ይሄ ሆስፒታል ለዛውም ውድ ቤተሰቦች እንግዲህ የሚታያችሁ ከሆነ እዚህ ላይ እኛ የምናውቀው ሆስፒታል መታወቂያ ነው። የስራ ድርሻው ደግሞ ሹፌር ይላል።
ይህ እኮ እኔ ነገርኩህ እኮ የአምቡላንስ
ሂድ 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 ሂድ። ብዙ መናገር ያለብህ ነገር አለ አንተ። እሺ እንግዲህ ውድ ቤተሰቦቻችን አሁን ለእናንተ ማስተላለፍ እንድታውቁት የምፈልገው ጌታቸው እንግዲህ የገዛ ወንድሙ ላይ ሲያደርጋቸው የነበሩት ነገሮች ውስጥ ወይም ደግሞ ባለቤቱ የምታደርገው ላይ እጁ እንዳለበት ተጠራጠሬም ነበር፣ እርግጠኛም ነኝ አለበት። አሁን ላይ ግን በጣም ደስ የሚለው ነገር ቢኖር እዚህ ጋር የምታዩት ሹፌር እኛ የምንፈልገውና የእነሱ ቀኝ እጅ በዛም ሆነ በዚህ እነሱን ደግፎ እያገዘ የሚገኝ ወንድማቸው ወይም ደግሞ የቀኝ እጃቸው ነው። ስለዚህ ያለ ምንም አይነት ርህራሄ ያለ ምንም አይነት አዘኔታ አንድና አንድ የምጠይቅህንና የምጠይቅህን ብቻ እንድትመልስልኝ ነው የምፈልገው። እምቢ ካልክ ለሚፈጠረው ነገር የለውበትም። ጌታቸው፣ እኔ እናንተ ብዙ ነገር እናወራለን። ሰማኛ። ከዚህ በላይ ብዙ ነገር እንዲደርስብህ አልፈለኩም ነበር።
ለምንድን ነው የደበደቡኝ ነገር? ቆይ ለምንድን ነው የዚህን ያህል እንዲህ የምመታው?
አነሰብህ?
ምን አረኩኝና?
አነሰብህ ወይ?
ምን አድርጌ ነው ቆይ እንዲህ የምታደርገኝ?
ከዚህ በላይ ምን ማድረግ ነው የምትፈልገው? ከዚህ በላይ ምን ማድረግ ነው የምትፈልገው?
ሉጣ ብቻ ነኝ የማውቀው ማድረግ። ስራ አድርገኛል። ስራ ነው ያረከኝ። ለምን ነው የምትከታተለኝ ነገር?
ማደርገን ያልከኝ
ለምን ነው የምትከታተለኝ? ይሄን ነገር የዛ አልበቃ ብሎ ጭራሽ አሁንም እንዲህ normal ህይወቴንም አልምራ በነፃነት እንዳልንቀሳቀስ ነው እቅድ።
እንድትገለኝ ነው? Okay፣ ስለ ነፃነትም ታውቃለህ ማለት ነው። እሺ፣ አንተ በጣም የምፈልግህ ሰው እንደሆንክ ጠንቅቀህ ታውቃለህ።
ምን ማለት ነው?
ብዙ አይነት ወንጀሎችን የሚሰሩበትን የሚንቀሳቀስበትን መኪና የምትይዝ ሰው ነህ። አሁን ያለ ምንም አይነት ጭቅጭቅ ያለ ምንም አይነት ወሬ የምትሰራውን ስራ ትነግረኛለህ ወይንስ እንደ ጌታቸው ተገቢ የሆነውን ነገር
እኮ አየህ እኮ ሹፌር ነኝ።
አሁን እኔ ለምን አልለቀኝም? ከእሱ ጋር የሚያገናኘኝ ነገር የለም አይደለ? እኔ ልቀቀኝ ልሂድ በቃ ነው።
ምንም ያገናኝ ነገር የለም። ምንም ያገናኝ ነገር
ምንም ያገናኘኝ የለም አልኩህ። የት አውቀዋለሁ? ሲጀመር እዚህ ነው ያየሁት። መሽናት ፈለግኩኝ ጠየቅኩት። በቃ በል።
ሽንት ወዴት ጋር ልሽና ወደዛ ወረድ
አሁን በቃ ለምን እኔን ታሰቃየኛለህ? ለምንስ እንዲህ
ከዛ አንተ ማክስ ምናምን እንደዚህ ሳያችሁ ምናምን ሌባ መሰለኝ። እሱም እንትን ሊለኝ ስለመሰለኝ ሮጥኩኝ በቃ።
በዛ መንገድ አመለጥክ።
ለምን በቃ ሮጥኩኝ ራሴን ለማዳን። እንዴ ምን ሆነ ነው? ብዙ ሰው እንዲህ ማክስ አድርጎ ምናምን ነገር እየመጣ
እስቲ እሱ ስልክ ላይ check አድርጉት።
የጌታቸው ስልክ የለም?
ተጠያቂ እኮ ማድረግ እንችላለን እኮ።
የተጠለፈው ስልክ ሙሉ ማስረጃ አለው።
ከእሱ ጋር ሲያወራ እንደነበር ነው አይደል?
በትክክል።
ተጠያቂ እኮ ማድረግ እንችላለን ስንወጣ። እሱን እንዴት በህግ እንደምንጠይቀው እኛ ምን
ጌታቸው፣
እኔ የመንግስት ሰራተኛ ነኝ፣ አታሰቃየኝ።
አንተ ብዙ አይነት ወንጀሎች እጅ ላይ ስላሉ፣
መንግስትን ማገልገል
ምን
የብዙ ሰው ደም እጅ ላይ ስላለ ታውቃለህ።
ማኔ
ለዚህ ነው እንደዚህ እየሆንክ ያለው። የምታወራውን የምትሰራውን
ታገኙት ይሄን ነው። እዚህ ለምትቀርጸኝም ከጀርባ ላለውም አንተም ብትጨምር እሱን ስንወጣ በሰላም ብቻ እንትን ልውጣ ከዚህ።
አታፍርም? ደግሞ ልታስፈራራኝ ነው የምትፈልገው?
ወደዛ እንዳነካኝ።
ልታስፈራራኝ ወይ ነው የምትፈልገው?
ብያለሁ። ልቀቀኝ፣ ወደዛ።
ልታስፈራራኝ ነው የምትፈልገው?
ልቀቀኝ ብያለሁ። ወደዛ ሂድልኝ። ጫፌን ወደዛ ሂድልኝ።
ስነ ስርዓትን ያዝ፣ ነግሬሃለሁ።
ጭራሽ
ከኔ ጋር ሌላ ነገር ውስጥ አትግባ። ስነ ስርዓትን ያዝ። አንተ ሹፌሩ የምትናገረው ነገር ካለ ተናገር።
እኔ ነገርኩህ።
እኔ ከአንተ ጋር መጨቃጨቅ አልፈልግም።
መንግስትን፣ ህዝብን ማገለግል አምቡላንስ ሹፌር ነኝ።
አምቡላንስ ሹፌር ነህ?
አዎ፣ የአምቡላንስ ሹፌር ነኝ። መንግስትን፣ ህዝብን ማገለግል አንድ ተራ ሹፌር ነኝ። ምን ሆነህ ነው?
ከዛ ውጭ ምንም አይነት የምታውቀው ነገር የለም።
ምን ማለት ነው? ምን እንዴት ምን ማስረጃ አለ ስለኔ? ማንነቴን ታውቃለህ? እኔ
ውድ ቤተሰቦቼ እንግዲህ ያው ስለ ሆስፒታሉ ለእናንተ የምነግረው ነገር የለም። ሁሉንም ነገር ታውቁታላችሁ። አዲስ ነገር የለም። ግን እዚህ ጋር የምታዩት ልጅ የሚሰራቸው ስራዎች በሙሉ፣ የሚያደርጋቸው ነገሮች በሙሉ፣ እዛ ሆስፒታል ላይ ያሉትን ነገሮች ማብራራት አይጠበቅብኝም። አንድና አንድ ያ ድርጅት ምን እንደሆነ፣ ምን አይነት ድርጅት እንደሆነ ጠንቅቃችሁ ታውቁታላችሁ። ይሄ ማለት የሁሉም እንቅስቃሴ፣ የሁሉም ወንጀል፣ የሁሉም ስራዎች ዋነኛ ተጠርጣሪያችን ይሄ ሹፌር ነው። ይሄ ማለት በራሱ መንገድ የማይናገር ከሆነ የተፈለገው ድርጅት ላይ ነው የምትሰራው አይደል?
ወንድሜ፣
ሆስፒታል ላይ
እንደዚህ ካሜራ እንደዚህ አድርገህ ምን አይነት ስራ ነው የምታሰረኝ ወንድሜ?
አይደለ ነው አይደለም?
ካሜራው ቆይ አሁን ምን ይጠቅማል ነገር?
ይኸውልህ ልንገርህ፣ ስለ ቤተሰቦች አይመለከተኝም። ስለምታደርገው ስለምታስተዳድረው ነገር አይመለከተኝም። እኔ ግን እንድታውቀው የምፈልገው ነገር እንደሆነ ታውቃለህ?
እኔም አንተ ስለምታውቀው ነገር እኮ አይመለከተኝም። እንደዛ ካልክ እኔም አንተ ስለምትፈልገው ነገር አይመለከተኝም።
እም?
እኔ የስራ ሰው ነኝ፣ የመንግስት አገልጋይ ነኝ፣ ህዝብ አገልጋይ ነኝ እያልኩ ምንድን ነው እንደዚህ ቁጭ አድርገህ በጉልበት?
ምን ነበር የምታመላልሰው? ምን ነበር የምታመላልሰው?
ምን ማለት ነው? በአምቡላንስ ምንድን ነው እንትን የሚባለው?
ህመምተኛ ነው እንትን የሚለው፣ ሌላ ምን ያደርጋል?
Okay፣ ህመምተኛ ብቻ
ሹፌር ነኝ እኮ እያለ እኮ ነው።
ጠፍቶት ነው እንዴ?
ህመምተኛ ብቻ ነው የሚያመላልሰው?
ሹፌር ነኝ እያለ እኮ ነው።
ለምን ለሱ ጠበቃ መሆን ፈለግክ? አታውቀውም አይደል?
ለምን እየነገረ አትቀበልም? እንዲህ አምነህ ተቀበል በቃ። እንዴ ሌላ ምንድን ነው የሚሰራው?
አታውቀውም አይደለ?
የት አውቀዋለሁ?
እኮ የማታውቀው ከሆነ እሱ ስለሚያመላልሰው ነገር ምን አውቀህ ነው?
እየነገረህ ለምን በግድ እንደኔ እንትን ትለዋለህ?
እንዳንተ ምን?
እኔ ዝም ብዬ በማላውቀው ነገር ነው እኔን የምታጋፍጠኝ የምትጠይቀኝ?
ምንድን ነው ህግ ባለበት ሀገር ምንድን ነው? በቃ ወይ ወደ ህግ አካል ውሰደኝ። በቃ ፖሊስ ጣቢያ ፖሊስ መጠየቅ ያለበት ካለ ይጠይቀኝ። ምን እየሰራ ምን እያረጋችሁ ነው?
እንጂ አንተ አሁን እዚህ ጋር ማንም ሰው እንዲጠይቅ አትፈልግም።
እያረጋችሁ ያለው ነገር ህጋዊ አይደለም። በቃ
እሺ እንግዲህ ያው ጌታቸው የሰማሁት voice record እንግዲህ ሁለታችሁም ለመገናኘት ወይም ደግሞ እንግዲህ በስተመጨረሻ ከአንተ ጋር ሆኖ ሄዳችሁ መውሰድ ያለበት ያለባችሁ ፋይል እንዳለ እንደነገርከው እዚህ እንዲመጣ ከዛን ከዚህ በጫካው በስተጀርባ በኩል ወጥታችሁ እንደምትሄዱ ተነጋግራችኋል።
ማኔ
የጽሁፍም የ voice ም ማስረጃ አለን።
እኔ ነኝ የኔን ነው የሰማሁት።
የሁለታችሁ።
ተደናበር እንደዛ ሲልሽ ስለ record ሲያወራ።
የማንን ነው የሰማው?
የሁለታችሁ ነው።
የኔና የእሱን?
አዎ።
ማን እንዴት አድርገህ እስኪ ንገረኝ።
መቼም ልክ እዛ ስትገባ ስልክህን እንደሰጠኸኝ፣ ስልክ ቁጥር እንደተለዋወጥን፣ ያንተን ስልክም እንደገባክ እኔ ጋር ላሉት ወንድሞቼ ሰጥተህ እንደነበር፣ ከመውጣት በፊት እህትን ቻው ስትል ያወራቸው ነገሮች፣ ከሱ ጋር ደግሞ ተደዋውሎ ያወራውን ነገር በሙሉ አለ እጃችን ላይ።
እና ምን ያገናኘዋል?
የሰማኝ ነው። የ IT ባለሙያ ሁሉንም ነገር አስተካክሎ ሰጥቶኛል።
ለዚህ ነው ስትከታተለኝ የነበረው።
እሱ አንተን አይመለከትህም።
ኧረ
አንተ
የኔ ወንድም እኔ ለምን በቃ እኔ የስራ ሰው ነኝ። ገብቷል።
እሱ ልንገርህ፣ ለሌላ ሰው አይደለም ለገዛ ወንድሙ እንኳን ያልተመለሰ ሰው እንግዲህ በህይወት ያለ ወንድሙን ሞቷል ብሎ ብዙ ነገር ሲያደርግ የነበረ ሰው ነው።
ሞቷላ። ከየት ነው የመጣው? የሞተ ሰው እንዴት ነው የምቀሰቀሰው?
አንተም አላገኘው ስለመሰለ ነው የገዛ ወንድምህን ገለሃል።
ሞቷል። በቃ ማን የገደለው? እኔ የገደልኩት?
አልሞተም። የሞተ መስሎ ነበር። አልሞተም። ሰማኝ፣ አልሞተም። አግኝቼዋለሁ።
ማን ያገኘው?
ወንድምህንም ባለቤቱንም አግኝቻቸዋለሁ።
ከየት ነው ያገኘው? ከየት ነው ያገኘው?
ከየትም ላግኝ አይመለከትም። ሰማኛ? ወንድምህ በህይወት አለ።
ገና የሞተውን ሰውዬ አቀስቅሰው አሁን የሞተውን በሰላም ይረፍ።
ትሰማኛለህ? ወንድምህን አገናኝሃለሁ፣ እንድታገኙ አደርጋለሁ።
ቆፍረህ ነው አውጥተህ የምታሳየኝ?
ትሰማኛለህ? ወንድምህ ከባለቤቱ ጋር ሆናችሁ እንዲሞት ነበር የፈለግኩ ማለት ነው። እኔ የማይመሰለኝ paralyze ካደረጉ ሰዎች ውስጥ አንዱ ተባባሪው ነብዬ ነበር። ለካ አንተ እንዲሞት ከሚፈልጉ ሰዎች መሀል ምን ቢያደርግ ነው ወንድምህን ይሄን ያክል የምጨክንበት?
ሞቷል። በቃ የሞተ ሰው እንትን አትበል።
ሞቷል።
ሲቀጥልም ከአሁን በኋላ ምንም የሚፈይደው ነገር የለም ለኛ።
አለመሞቱ ነው መሞቱ።
ሞቷል በቃ።
ትሰማኛለህ አንተ? የገዛ ወንድሙን እንግዲህ በእንደዚህ አይነት ሁኔታ ውስጥ ያለ ሰው ነው። እኔ አንተ ምንም ስራ አይመለከተኝም። እኔ ግን ከአንተ መስማት የምፈልገው ከእሱ ጋር በስልክ ያወራችሁትን ሰምቻለሁ። አሁን
እስቲ ምንድን ነው ያወሩት? እኔ ያወሩት ነገር የለም። እኔ እዚህ መንገድ ላይ ነው ያየሁት።
ያለ ማስረጃ ማስረጃ አምጣ፣ ማስረጃ አምጣና አሳየኝ።
አንተ ቆይ እስቲ ዝም በል ጌታችሁ፣ ዝም በል። ለምንድን ነው ከአንተ ያነሰ ስራ እንድንሰራ የምታስገድደን? አቅም እንድንጠቀም አታስገድደን።
ማስረጃ አምጣና አሳየኝ አልኩ። አድርገሃል ነው እያልከኝ ያለው አይደለ?
ቆይ እንዳደረክ እንዳልሞተማ ታውቀዋለህ። ነገርኩህ እኮ በህይወት አለ። አንተ እንዲሞት ነበር የምትፈልገው፣ በህይወት አለ። ሰማኛ? ያንን ነገር መቼም አታገኘው።
ለምን ነው የምትከታተለኝ?
ስለፈለኩኝ።
ምን ታገኛለህ ከኔ? ምን ለምን ነው የምትፈልገው? ከኔ ምን ነው የምትፈልገው?
እግር በእግር ወንጀሎችን በሙሉ እንድትሸከም አደርግሃለሁ። አንተ ደግሞ እንድትሰማ የምፈልገው በሹፍርና ክፍያ የሚከፈልህን ነገር ሰው ላይ እንድታላክክ ወይም ደግሞ የሰውን ህይወት እንድታበላሽ ከሆነ በርታበት።
ምን ማለት ነው?
ከዛሬ ከዚህ ደቂቃ ጀምሮ ህይወትህ ሙሉ የሰቀቀን ህይወትና እቺን ፀሐይ እንኳን ደግሞ የማታይበት ቦታ ነው የምወስድ።
ለምን ታስፈራራኛለህ? ህግ ባለበት ሀገር፣ ህግ ያለበት ሀገር
By the way ህግ ነው አንተን እንደዛ እንድትሆን የሚያደርግ፣ እኔ አይደለሁም። የሰራው ስራ ደግሞ መቀጣጫና ማስተማሪያ እንድትሆን
መጠየቅ ያለብኝ ቦታ እጠይቃለሁ። ግን ምንም የሰራሁት ስራ የለም። የመንግስት የህዝብ አገልጋይ ነኝ፣ ሹፌር ነኝ እያልኩ ማለት እሺ።
አንድ ነገር እንድታውቅ ልንገርህ። አሁን የምትሰራበት ድርጅት ሙሉ ለሙሉ አንተንና የመሳሰሉትን በራሱ ስር ቀጥሮ የሚፈልገውን ስራ ካሰራ በኋላ ሚስጥር እንዳወጡ ወይ ወንጀላቸውን የእነሱን ወንጀል እንዳጋለጥክ ባወቀ ሰዓት እርግጠኛ ሆኜ ልንገር፣ አንተንም
ታዲያ እዛው ድርጅት ሄደህ ማጣራት ያለብን እያልክ ነው።
ቤተሰቦችህንም
እዛው ድርጅት ሄደህ ማጣራት ያለብን ታጣራለህ እንጂ እኔ ምን ላድርግ ታዲያ? እንዴ እኔ እኮ አንድ ተራ ሹፌር ነኝ እያልኩ ነው። አሁን ስለምትለኝ ነገሮች ሄደህ ማጣራት ካለብህ ሄደህ ማጣራት ነው እኔ ምንም የማውቀው ነገር የለም።
እንጂ አንተ አትናገርም።
እኔ ሰላማዊ ሰው ነኝ። ወደምሄድበት ልሂድበት። እንዴ
ለምን በቤተሰቦች እንዳስገድድ ታደርገኛለህ? ወደ ቤተሰቦች እንድመጣ ለምን ታደርገኛለህ? የማላደርገው መስሎ ነው?
ምን ማለት ነው? ወደ ቤተሰብ ምን ያርግ የኔ ቤተሰብ ምኑ ነው?
ለምን እንዳስገድድ ትፈልጋለህ? ለምን የማይሆን ነገር እንዳደርግ ታስገድደኛለህ? እኔ እናንተ እዚህ ጋር አንድ ተራ ሰው እንዲጎዳ ሳትፈልግ ቀርተህ የገዛ ቤተሰብን ለምን ታጣለህ?
ምን ማለት ነው እንዴ? ምን ማለት የኔ ቤተሰብ አታውቅም ሲጀመር ምን ይኑረኝ ማን ይሁን ዛሬ አሁን አይደለም እንዴ ያየኝ? ምን ነው?
አንድ ነገር ልንገርህ፣ እኔ አንተን ዛሬ በአጋጣሚ ላገኘህ እንጂ ከምፈልጋቸው ሰዎች መሀል አንዱ ነህ። ፋይል እጄ ላይ አለ፣ በጣም ብዙ ፋይል እዛ ድርጅት ውስጥ የሚሰሩ ሰዎች
ያለ ማስረጃ ምንም ማድረግ
ወይ ወደ ህግ ቦታ ውሰደኝ። በቃ እኔ አሁን እዚህ ቦታ ላይ ምንም እየተመቸኝ
እያስፈራራህ እንዲህ
ያለ ማስረጃ ምንም ማድረግ አልችልም ጌታቸው።
ጫካ ውስጥ ወስደህ
ምንም ማድረግ አልችልም መስለህ ጌታቸው?
ምንም አልችልም። ያለ ማስረጃ ያለ ምንም እንትን እኛንም ማሰቃየትም አልችልም።
ውድ ቤተሰቦች እንግዲህ ያው ጌታቸው ትንሽ ወጣ ያለ ባህሪ ያለው አይነት ሰው ነው። ግዴታ እንግዲህ ያደረገው የሰራውም ስራ ተረጋግቶ ማውራት እንዲችል የሚያደርጉ አይመስለኝም። ያደረግከው ስራ ለራሱ እንድትጸጸት ያደርግሃል ብዬ ስላሰብኩ ነው።
ወይን ከዚህ በላይ በቃ ነው የማታርገኝ። እኔ በቃኝ እያልኩ እኮ ነው። እንዲሁም ከዚህ በፊትም ህመምተኛ ነኝ። አሁን ከዚህ በላይ መታመም አልፈልግም። እየሰማኝ ነው?
አንተ ነህ የታመምከው፣ አንተ ነህ የታመምከው ጌታቸው።
በቃ ወንድሜን በቁሙ ገድዬዋለሁ። በቃ ተወኝ እሺ። በቃ ምንድነው የምፈልገው ከኔ? ምንድነው የምፈልገው ከኔ? እሺ
ወንድምህንማ በቁም መግደልህን አውቃለሁ።
ራሴ እንዳጠፋ ነው ፈልገው። ከዚህ በላይ ምንድነው የምፈልገው? ምንድነው የምትጠይቀኝ? እንዴ ራሴን እንትን መጉዳት
ራስን ማጥፋት ብትፈልግ ለራሱ ማጥፋት አትችልም። ሰማኝ። አንድ ባንድ የሰራቸውን ስራዎች
እንድጠፋ ነው የምፈልገው። ንገረኝ። እንድጠፋልን ካለሁበት እንደ ዞር እንድል ነው ይሄ ነው ሀሳብህ? ምንድን ነው የምፈልገው ከኔ?
ጀብድ የሰራ ነው የሚመስልህ?
የማውቀውን ነግሬሃለሁ። በቃ ተወኝ። በቃ እኔ አልፈልግም ከአሁን በኋላ።
ጀብድ የሰራ ነው ወይ የሚመስልህ? ወንድም ላይ እንደዚህ
ልቀቀኝ ብያለሁ።
ልቀቅ አንተ። ወንድም ላይ እንደዚህ ማድረግ ደህና ስራ መስሎ ነው የሚታይ? ቀሽም አንተ ደግሞ ትሰማኛለህ? ከአሁን በኋላ የምጠይቅህን ነገር አንድ ባንድ ዝም ብለህ ንገረኝ። አንዳችም አይነት ማስተባበያም ሆነ
ምን ማለት ነው ማስተባበያ?
በቃ አሁን ከአንተ መስማት የምፈልገው ምንድን ነው? የሰራው ስራ ምንድን ነው? ከእሱ ጋር የተገናኘበት case ምንድን ነው? እየሰማ ነው ምን እያለኝ እንደሆነ። ከአሁን በኋላ ምንም አይነት ማስረጃ አንተ ላይ መሰብሰብ አይጠበቅብኝም። አባቴ ሙት እገልሃለሁ ከፈለክ ደግሞ። ነፍሰ ገዳይ።
ምን ማለት ነው?
እንደናንተ አይነት ቆሻሻ ሰዎችን ባጠፋ ማንም አይጠይቀኝም። እየሰማኝ ነው
እኮ ወንጀለኛ ነኝ ያሉን ጠይቃ እኔ ምን አውቃለሁ?
አንተ እኔ ወንድም አትበለኝ። አሁን ትነግረኛለህ አትነግረኝም?
ምን ልንገርህ?
ወደ ቤተሰቦች እንዴት ነው የምትፈልገው?
ምን ማለት ነው? የምን ቤተሰብ ነው? ስለምን ቤተሰብ ነው የምታወራው?
ትሰማኛለህ?
ከኔ ጋር ነው የጀመርከው፣ ከኔ ጋር ጨርስ። ምንድን ነው የምትለኝ?
አንተን የማላቅ እየመሰለ ሊሆን ይችላል። እኔ ግን ለእኔ አዲስ ሰው አይደለም። ነገር አውቃለሁ፣ በደንብ አውቃለሁ። ስለ አንተ ከያዝኳቸው ሰዎች ውስጥ አንድ ባንድ ተነግሮኛል። ሹፌሩም አንተ እንደሆንክ የምታመላልሳቸው ሰዎች
ሹፌር የታመመ ሰው ታዲያ አላመላልስ እንዴ? የታመመ ሰው
ብዙ ወጣቶች ደማቸው ሊወሰድ በሚሄድበት ሰዓት የምታመላልስ አንተ እንደሆንክ አውቃለሁ።
እሱ ሆስፒታሉ የራሱ የሆነ private እንትን ሊኖረው ይችላል።
ሰማኝ።
ገብቷል። እኔ አድርስ የተባልኩትን ነው ማደርሰው። የአምቡላንስ ሹፌር ነኝ፣ የታዘዝኩትን ነው የምሰራው። በቃ ምንም የሰሩት ወንጀል የለም። ምንም አሁን ስለሱ ስለምታወሩት ነገር ምንም የማውቀው ነገር የለም። እኔ አንድ ተራ የአምቡላንስ ሹፌር ነኝ።
ውድ ቤተሰቦች እንግዲህ ያው ለዛሬ ለማደርገው ነገር በጣም ይቅርታ መጠየቅ እፈልጋለሁ። ምክንያቱም ይሄ ልጅ ከምታስቡት ያለፈ በጣም ከባድ ወንጀለኛ፣ ሲቀጥልም ደግሞ የሚሆኑትን ነገሮች በሙሉ ጠንቅቆ የሚያውቅ ያንንም እያወቀ ብዙ ስራዎችን እየሰራ ያለ ሰው ነው።
ኧረ የእኔ ወንድም ካሜራ ላይ እንደዚህ ምን ማለት ነው እንደዚህ ማለት? ኧረ
አስቡት፣ አንድ ቤተሰብን እስከ ማጥፋት ደረጃ እየተባበሩ ሀገርንም ለማጥፋት እየተዘጋጁ ያሉ ሰዎች ናቸው።
ኧረ የእኔ ወንድም በእናትህ የምታወራው ነገር እያወቅህ
ስለዚህ እሱ ላይም ሆነ እሱን እየተባበሩ ላሉት ቤተሰቦቹ ምንም ነገር ከማድረግ ወደኋላ አይደለም።
ሰው ካሜራ ይዞ እንደዚህ ሰውዬ
አሁን አንተ ለአንዴና ለመጨረሻ ልጠይቅህ፣ አንተ ከቤተሰቦቹ ጋር በመሆን ይሆን ብቻህን አላቅልህም። ተባብረሃል አልተባበርክም?
የኔ ወንድም እኔ ነገርኩ ማለት
የኔ ወንድም ደግሞ አትበለኝ፣ የምጠይቅህ ነገር ብቻ መልስልኝ።
እሺ
እኮ ምንድን ነው የምታደርገው
ምንም የማውቀው ነገር የለም ስለምታወራው ነገር ምንም። እኔ የአምቡላንስ ሹፌር ነኝ። ከዛ ውጭ ምንም የማውቀው ታሪክ የለም እያልኩ ነው።
እንጂ የምታደርገው ነገር አታውቅም። እየሰራ ያለው ነገር አታውቅም
ምንድን ነው እየሰራሁት ያሉት? በሽተኛ ማመላለስ ነው የሚሰራው።
አንተ በሽተኛ እንደዛ ነው የምታመላልሰው? ለምንድን ነው በስነ ስርዓት ማትነግረኝ? እኮ ለምንድን ነው በስነ ስርዓት ማትነግረኝ?
እየነገርኩ እኮ ነው እንዴ።
አሁን የምትሰራውን ስራ ትናገራለህ አትናገርም?
እየነገርኩ ነው።
ለምን እኔ በምፈልገው መንገድ አትነግረኝም? ታውቃለህ የምፈልገውን
እኮ ምንድን ነው የምፈልገው ንገረኝ።
ምንድን ነው የምታመላልሰው?
የማመላልሰው በሽተኛ ነው የማመላልሰው
ምር ፋይሎች እንደምታመላልስ ጠንቅቄ አውቃለሁ።
ምን
ሰማኝ? ፋይሎች እንደምታመላልስ ጠንቅቄ አውቃለሁ።
እኮ በቃ እኔ እዛ የተላኩትን ነገር ነው እኔ የማመላልሰው። በራሳቸው መኪና ምን ብዬ ነው የምጠይቀው?
ስለዚህ ምንድን ነው የምታመላልሰው? የሚልኩ ምንድን ነው የሚልኩ ምንድን ነው?
ነገርኩህ እኮ እኔ ምንም የማውቀው ነገር የለም።
እሱም ብቻ ንገረኝ።
ገብቼ ሰዎች ነው የሚያወርዱት። እኔ የማውቀው ነገር የለም።
እነዛ ሰዎች ምንድን ነው የሚያደርጉት እዛ ውስጥ ገብተው? ንገረኝ። እነዛ ሰዎች ምንድን ነው የሚያደርጉት እዛ ውስጥ ገብተው?
እኔ ምንም የማውቀው ነገር የለም። እኔ አንድ ተራ ሹፌር ነኝ እያልኩ አድርስ የተባልኩትን አደርሳለሁ። በቃ
አላውቅም ወይም ደግሞ አለማወቅ ከተጠያቂነት እንደሚያድን ነው የምታስበው?
ምን ማለት ነው እንዴ? ምንድን ነው? እኔ እኮ የሰራሁት ነገር እኔ አሁን አንተ ራሱ ነገ ተጠያቂ ትሆንበታለህ። እኔ የመንግስትና ህዝብ አገልጋይ ነኝ፣ አምቡላንስ ሹፌር ነኝ እያልኩ
ልብ እያልክ አውራ፣ እያስተዋልክ ስማኝ። ከመንግስት ጋር እያነካካክ ያለኸው ነገር በሙሉ ነገ ሙሉ ለሙሉ ተጠያቂ የሚያደርግ ነገር ነው።
እስቲ ምንድን ነው ተጠያቂ የሚያደርገኝ?
አሁን አንተ እያልከኝ ያለው ለህዝቤም ለመንግስትም አገለግላለሁ ነው አይደለ?
አዎ በቃ ታዲያ አዎ፣ ህዝብ መንግስትን አገለግላለሁ፣ ህዝብንም አገለግላለሁ። አምቡላንስ ሹፌር ነኝ።
በቃ ይሄ ማለት እንግዲህ እስከ ዛሬ የሰራቸው ወንጀሎች አሳልፌ የምሰጥበት ሰዓት እንግዲህ የህግ አካል እየደገፈ እንደሆነ እየነገርከኝ ነው።
ከዚህ በላይ ምን ነው? ምን አይነት ወንጀል? እሺ በአምቡላንስ ምን አይነት ወንጀል ነው የሚሰራው?
የህግ አካል እየደገፈኝ ነው እያልከኝ ያለው እንደዛ ነው
ምን ማለት ነው? የህግ አካል እንዴ? እኔ ሰላማዊ ሰው ነኝ፣ ስራዬን እየሰሩ ያለው ሰው ነኝ እያልኩ
አልከኝ። የህግ አካል ደግፎኛል እያልከኝ ነው።
እንዴት ላስረዳ? በእናትህ
የህግ አካል ደግፎኛል እያልከኝ ነው ያለው።
ምን ማለት ነው? የህግ እና ታዲያ የህግ አካል ሳይደግፈኝ ነው እንዴ ታዲያ መኪና ተሰጥቶኝ እንደዚህ አይነት ስራ መንግስት አምኖኝ አይደለም እንዴ?
የግል ድርጅት ላይ ነው እየሰራ ያለው። የግል ሆስፒታል ነው።
የግል ሆስፒታል በትርፍ ጊዜ ነው የማገለግለው። በትርፍ ጊዜ።
ለምንድን ነው በስነ ስርዓት የማትናገረው? ለምንድን ነው የማትነግረኝ? ብለህ ብለህ ሙሉ ሰዓት የምትሰራበትን ድርጅት ነው ትርፍ ሰዓት የምትለኝ? ለምንድን ነው የማትናገረው? ለምንድን ነው የማትነግረኝ? ትናገራለህ አትናገርም?
ከዚህ በላይ ምን ልንገርህ?
ትናገራለህ አትናገርም?
ምን ልንገርሽ?
ተነሳ።
እንጂ ወዴት ነው የምትወስደው?
እስኪናገር ድረስ የፈለጋችሁት ማድረግ ትችላላችሁ። ጌታቸው፣ የገዛ ወንድም ላይ ይሄን ነገር ለምንድን ነው ያደረገው? ንገረኝ። እና እዚህ ጋር ሁን፣ እና እዚህ ጋር ሁን ጌታቸው፣ እንዳልነሳልህ ንገረኝ። ለምን የገዛ ወንድም ላይ ይሄን ሁሉ ነገር ያደረገው?
በቃ ነግሬሃለሁ። ለእኔ ምንም አይነት ስሜት የለውም። በቃ የወንድምነት ስሜትም የታላቅነት እንደ ታላቅነት እንትን አይለኝ።
ይሄ ስግብግብነት ነው። ንገረኝ ትክክለኛውን ነገር።
ይሄ ነው በቃ እውነቱ ይሄ ነው በቃ። ከድሮም ጀምሮ ከልጅነታችን ጀምሮ በቃ አይወደኝም፣ ምንም እንትን አይለኝም፣ ዞር ብሎ አይቶኝም አያውቅ። ሲቀጥል በቃ አሁን ያለበትን ነግሬሃለሁ። ተምሮ ተመርቆ ለቁም ነገር በቅቶ ይሄ የራሱን ቢዝነስ እስኪያንቀሳቅስ ድረስ እኔን አንድ ቀን ዞር ብሎ
አልተማርም፣ አልተመረቀም። በራሱ ነው እንግዲህ ሁሉን ነገር ሲያደርግ የነበረው። ለምንድን ነው አሁንም የምትዋሸው?
በቃ እውነቱን ማወቅ ነው ፈልገው አይደለ?
ንገረኝ።
በቃ እኔ የሚስቱ አገልጋይ ነኝ። በቃ በቃ የወንድሜ ሚስት አገልጋይ ነኝ እኔ።
ማለት እኮ የወንድሜ ሚስት አገልጋይ ነኝ ስትል ምን ማለት ነው? አልገባኝም።
በቃ የምትለኝን ነው የማደርገው እኔ። በቃ እሷ ታዘኛለች፣ እኔ አደርገዋለሁ። በቃ እኔ ከእሱ ጋር ከድሮ
አንተ የወንድሜ ሚስት አገልጋይ ነህ? የእነሱ እምነት ተከታይ ነህ?
በቃ እና ታዲያ ምን ማድረግ አለብኝ? ራሴን መቀየር እፈልጋለሁ። ራሴን መለወጥ ነው ፈልገው እኔ። እንዴ ያለፈውን ህይወቴ መኖር አልፈልግም። በቃኝ። እኔ ሰልችቶኛል። እንዴ ስንት አመት ሙሉ በቃ እንዲህ ቤት ሆኜ እንደ ህፃን ልጅ እንዲህ ከየትም እያመጡ እንደ ህፃን ልጅ ቁጭ ብዬ እበላለሁ። ማንም ያመጣውን ማንም ሰርቶ ያመጣውን ለምን እቀመጣለሁ? በቃ እኔ ራሴን ማሻሻል እፈልጋለሁ፣ መለወጥ እፈልጋለሁ። ስታናግረኝ እሺ ያልኳት በቃ ፈቃደኛ ነበርኩኝ በሰዓቱም። እንዴ ለምን ነው እኔን ተወቃሽ የምታደርገኝ?
ስለዚህ አሁን አንተ የገዛ ወንድም ባለቤት አሽከር ነህ ማለት ነው አይደል?
እንዴ በቃ ለምን ተወቃሽ ታደርገኛለህ? በቃ ማድረግ ያለብኝን አድርጌያለሁ። በቃ እሷ ነች ለዚህ ሁሉ ተጠያቂ።
ማን?
ባለቤቱ። በቃ እኔን ለምን እንትን ትለኛለህ?
ውድ ቤተሰቦች እንግዲህ አሁን እሱ እያለኝ ያለው የወንድሙ ሚስት የወርቅነሽ አገልጋይ እንደሆነ ነው እየነገረኝ ያለው። ይሄ ማለት ከነሱ ጋር የባዕድ አምልኮ ተከታይ የገዛ ወንድሙ በህይወት እያለ እንደዚህ የመሰቃየት ምክንያት ነው። ለእንደዚህ ለመሆኑ ለዚህ ሁሉ ስቃይ መንስኤ አንተ ራስህ ነህ አይደለ?
እሷ በቃ ጠራችኝ፣ አወራችኝ፣ አወያየችኝ፣ ያለውን ነገር ነገረችኝ። መጀመሪያ እኔ አላመንኩም የምሰራውን ስራ። ከዛ በኋላ ነው ቀስ በቀስ ነው ላስብበት አልኳትኝ። ሳስቡ በቃ እኔ ራሴንም መቀየር እፈልግ ነበር በሰዓቱ። በቃ ያመጣችውን ነገር እኔ ተቀበልኩ። በቃ ወዲያውኑ የነገርኳት እንሰራለን እሺ አልኳትኝ። በቃ የምትይኝን እሰራለሁ እሺ አደርጋለሁ አልኳት። በቃ ወንድሜም ከድሮም ጀምሮ እኔን አይወደኝ አይፈልገኝ። ለምን አዝንለታለሁ ታዲያ? ቀንም ዞር ብሎ ምን ሆንክ ወንድሜ ብሎኝ የማያውቀውን ልጅ ለምን ነው ዞር ብዬ የማዝንለት? እንደውም ተርፏል አይደል? አሁን እንደውም ቢገሉት እንዴት ደስ እንደሚለኝ ብነግርህ እንኳን ገለውት እንዲህ ሬሳውን ባይ እንዴ ለእኔም አንድ ቀን ዞር ብሎ ያላየኝን ወንድም ብዬ እንዴት ብዬ ነው የምቀበለው ታዲያ? በቃ እውነታውን ነግሬያለሁ። እኔ ልጅ በቃ አሁን ከዚህ በላይ ራሴ በጸጸት ውስጥ እንትን ማለት አልፈልግም።
ውድ ቤተሰቦች እንግዲህ እኔ እስከዛሬ ድረስ በጣም የሚገርመኝ ብዙ ወንጀለኞች ይመጣሉ። የሚመጡት ወንጀለኞች የሰሩትን ወንጀል ከነገሩ በኋላ ወይ ለእኔ ካስረዱኝ በኋላ እንዲሄዱ የሚፈልጉት ነገር የሚሰሩት ስራ ጽድቅ ይመስላችኋል ይሁን ወይም ደግሞ እኛ ስጦታ እንድናበረክትላቸው ይፈልጋሉ ይሁን አላውቅም።
በቃ እኔ ልሂድበት፣ እኔን ተወኝ፣ በቃ እኔ ልሂድ፣ በቃ ነገርኩህ እውነታውን አይደለ?
መሄድ አይደል የምትፈልገው?
የምፈልገውን ነገርኩህ። አይ ልሂድ፣ በቃ ተወኝ፣ ልቀቀኝ። እኔ
አዎ፣ እኛ ወደምንወስደው ቦታ ትሄዳለህ።
ልቀቀኝ፣ ወዴት ነው? ልቀቀኝ ብያለሁ። ልቀቀኝ አንተ ወደዛ፣ ልቀቀኝ አንተ፣ ልቀቀኝ ወደዛ። ወዴት ነው የምትወስደኝ?
እሺ፣ በእንደዚህ አይነት መልኩ ባናወራ ደስ ይለኝ ነበር፣ ግን ግዴታ ስለሆነ እንደዚህ እንድናወራ ተገደናል። አሁን እናገራለሁ ያልከኝ ነገር ምንድን ነው? መናገር የምትፈልገው ነገር ምንድን ነው? ተናገር።
በቃ ሁሉንም ነገር እኮ አውቀኸዋል።
ለምሳሌ ለምሳሌ ምንድን ነው ያወቅሁት?
ማለት ሁሉም ነገር በቃ አንተ እንዳልኩ ነው።
እኔ ያልኩት ምንድን ነው?
እኔ እዛ ድርጅት ውስጥ የአምቡላንስ ሹፌር ነኝ እና በቃ ስለ እኔ ስለ እንደዚህ ብዙም የማውቀው ነገር የለም። ያው በብዛት የሚያውቀው ጌታቸው ነው፣ ዘመዳቸው ስለሆነ ማለት ነው።
እሺ።
እና አሁን ጌታቸው ራሱ አሁን ደውሎልኝ ወርቅነሽ ልካኝ ነው፣ ወይዘሪት ወርቅነሽ ለሱ ማለት እሱ ደውሎላት መረጃ ጋዜጠኞች ይዞት እንደነበረ ምናምን መረጃ ሊሰጠኝ ነበረ ያገኘሁት አሁን ማለት ነው።
እሺ።
እየተገናኘ ነው እና በዛውም የሚሰጠኝ ወረቀቶች ነበሩ። እዛ ለምን እጁ ላይም እንዳልያዙ አልገባኝም አሁን እና ያንን ወረቀት ሊሰጠኝ ነበር የመጣው።
ዋነኛ ስራ ምንድን ነው አንተ? በአምቡላንስ የምታመላልሰው?
ዋነኛ ስራ አምቡላንስ ሹፌር ነኝ። ግን ማለት አምቡላንስ ሹፌር ነኝ። እስከ ቅርብ ጊዜ እኔ በታማኝነት የሚልኩኝን ነገር መስራት ብቻ ነበረ። ማለት ከታማሚ ከማድረስ ውጪ የምላካቸው ነገሮች አሉ። ታማሚ ማለት ተደውሎ ታማሚዎች ከማመላለስ ውጪ ቤት ወይዘሪት ወርቅነሽ ጋር ማደርሰው ምን እንደሆነ አላውቅም። ግን ማለት በቃ ብዙ
ለምንድን ነው እያሰብክ የምታወራው? ንገረኝ ዝም ብለህ። የተፈጠረውን ነገር እኮ ታውቀው የለ እንዴ? የኖርክበት ነገር ነው አይደል?
አዎ እየነገርኩህ
በቃ እያሰብክ አታውራ፣ ዝም ብለህ ንገረኝ።
እና በቃ ወይዘሪት ወርቅነሽ ጋር ማመላልሰው ነገር ነበር።
ምን ነበር የምታመላልሰው?
እኔ ማለት በቃ ደም ነው፣ ደም።
ያንን ደም የት ነው የምትወስደው?
እሷ ወይዘሪት ወርቅነሽ ማለት እንግዲህ አለቃዬ ነች። እሷ ያለችኝን ነገር ነው። እዚህ ቦታ አድርስ ትለኛለች። እዛ ቦታ አድርሳለሁ። እዛ ቦታ ሳደርስ ደግሞ ዶክተሮች አሉ፣ የራሱ የሆኑ ሰዎች አሉ፣ ያወርዱታል፣ ይዤ እሄዳለሁ። ከዛ በቃ በዚህ መሀል በዚች እንትን ማለት እስከ ቅርብ ጊዜ በቃ ቢያንስ እስከ ቅርብ ጊዜ ማለት ይቻላል ምንም ነገር የማውቀው ነገር የለም። ከዛ ይሄ ነገር ምንድን ነው ብዬ እኔ በራሴ በቃ ማለት ተደጋጋሚ ሲሆንብኝ ይሄ ነገር ምንድን ነው ብዬ ከፍቼ አየሁ ምን እንደሆነ።
እሺ።
አሁን ለዛ ነው ደምን ብዬ ነገርኩ። ያን ስላወቅኩ
ከፍተህ ካየህ በኋላ ምን ተፈጠረ?
ከዛ ከፍቼ ሳይ የተሞሉ ደሞች ናቸው።
እሺ።
ከዛ በቃ ደነገጥኩ። እንዴ ማለት እኔ መጀመሪያ እንትን ሊሆን ይችላል ብዬ አሰብኩኝ፣ ልገሳ ደም ለመለገስ ወይም ምናምን ብዬ አሰብኩኝና ግን በቃ የተለየ አይነት ነገር ሲሆንብኝ ብዛት ያላቸው ደሞች ስለሆኑ በቃ ደነገጥኩ። ከዛ እኔ ወደ ህግ አካልም ሊል ለቤተሰብም ለሰውም ለነገር እያሰብኩኝ ባለሁበት ሁኔታ ውስጥ እኔ በቃ ብዛታቸውን እንደዚህ በቃ እንዲህ ለመግለጽ በሚከብድ ሁኔታ አፋፍሶኝ ለምን ከፈትክ ጥያቄ ተጠየቅኩኝ። ለምንድን ነው ያየኸው? ያው ምልክት አድርገውበት ነበር መሰለኝ። እዛ በቃ አናዘዙኝ፣ ደስ ደበደቡኝ ምናምን። ከዛ እንዳየው ተናገርኩኝ። ከዛ እዛ ጋር ሄደህ ስገድ አለችኝ ወይዘሪት ወርቅነሽ። ስላየህ በቃ አንዴ ገብተሃል፣ በገዛ እጅ ገብተሃል አለችኝ። እኔ ምን ብዬ ልስገድ ስላት የሆነ መቁጠሪያ ነገር ይዛ እንትን አለችኝ። በቃ የሆነ ነገሮችን የተጻፉ ነገሮች አሳየችኝ። እዛ ጋር ሄጅ ሰገድኩ። ከዛ በቃ እንደ ሌላ ጊዜ እኔንም መፍራት አቁሙ ማለት ዶክተሮችም ከሌሉ እኔ ነኝ ደሙን የማወርደው ምናምን በቃ ብዙ ነገሮች ውስጥ ገባሁ፣ እዚህ ነገር ውስጥ ገባሁ።
እሺ።
በቃ ያለው ታሪክ ይሄ ነው።
ሙሉ ለሙሉ የምታደርግ የነበረው ይሄ ነው። ለማን ነበር የሰገድኩ የዛኔ በምትሄድበት ሰዓት?
እኔ ለማን እንደምሰግድ እኔ አላውቅም። ከመጋረጃ በስተጀርባ ነው።
እሺ።
መጋረጃ ተሸፍኗል። እኔ ማንነቱንም ምንነቱንም አላውቅም። ምንም ነገር አይቼ የማውቀው ነገር የለም። በቃ ይህን ነገር በቃ ትገደላለህ ብዬ ከዚህ በፊትም በወሬ ስለሰማሁ አንዳንድ ጭምጭምታ ነገር ስላለብኝ በቃ ህይወቴን ለመኖር ብቻ ነው የሰገድኩት እዛ ጋር ቢሆን ማለት ነው። እና ደም ነው የሚጠጣው። በቃ ቀለቡ ደም እንደሆነ ነው። ያ የምናመላልሰው ደም ለሱ ነው በቃ ሄዶ ማለት ነው። እዛ ውስጥ ሰው ይሁን እንስሳ ይኑር ሴጣን ይኑር ምን ይኑር እኔ የማውቀው ነገር የለም። ግን የሚረብሽ ድምጽ አለ። በቃ እዛ መጋረጃ ውስጥ የተለየ አይነት ድምጽ አለ።
ውድ ቤተሰቦች ይሄ ማለት እንግዲህ ያው የምናፈላልገው አውሬ ይሁን ሰው ለይተን የማናውቀው ጠንቋይ የተባለው ሰውዬ ወይም አድጎ እንግዲህ የራሱን አባት ይሆናል እየተባልን ያለ ነው ሰውዬ እንግዲህ አመልጦን ይገኛል። ያንን በማፈላለግ እንግዲህ የምናደርጋቸው ነገሮች በሙሉ እስከ ዛሬ እንግዲህ ያው የምንይዛቸው ሰዎች በሙሉ ከመጋረጃው ጀርባ ያለው ታሪክ ያለው ሚስጥር ምን እንደሆነ አልታወቀም። ከመጋረጃው ጀርባ ያለው ታሪክ ምንድን ነው? ያ መጋረጃ ምንድን ነው? ያንን አስመልክቶ እንግዲህ ብዙ አይነት ቪዲዮችን እየሰራ እንገኛለን። ብዙ አይነት ክትትሎችን እያደረግን እንገኛለን። እስካሁን ድረስ እንግዲህ ማንም ሰው የራሱ ሞግዚት ሆና እንግዲህ ከተወለደ ጀምሮ እህቱም ሞግዚቱም ሆና ያሳደገችው ሰውዬ እንኳን እህቱ ሞግዚቱም ሆና እንግዲህ ያሳደገችው እህቱ እንኳን ምንም አይነት ስለሱ ማታውቀው ምንም ስለሱ ምንም አይነት ነገር አይኑን ሁላ አይታ እንደማታውቅ ከዕለታት አንድ ቀን እንግዲህ እሱም በማየቱ ለጊዜያቶች ለወራቶች ተኝቶ እንደማያውቅ የነገረን ሰው አለ። ያም እንግዲህ ጠንቋይ ነኝ ወይም ደግሞ እንግዲህ መሪጌታ ነኝ እያለ በየሰፈሮቹ ላይ በየመንገዶቹ ሲያደርግ የነበረውን በሙሉ ታውቃላችሁ። ያንን ነገር እንግዲህ በመከታተል ለእናንተ ተገቢ የሆነውን ነገር እያስተላለፍን እንገኛለን። የተፈጠረው ነገር ምንድን ነው? የሆነው የደረሰባቸውስ ነገር ምንድን ነው? ቤተሰቦች ያ ሰውስ የት ነው ያለው? አሁን ላይ እንግዲህ እዛ ድርጅት ውስጥ ይሰራሉ ተብሎ የሚገመቱ ሰዎችን በሙሉ እየያዝን ተገቢ የሆኑም ቅጣት እየሰጠን እናም ደግሞ እንግዲህ ውድ ቤተሰቦች እኔ በድፍረት እሱን እንደሚይዘውና እንደምከታተለው መንቀሳቀሻም እንደማሳጣው የምነግራችሁ ነገር ምንድን ነው? ከደም ውጭ ምንም ነገር እንደማይጠቀም ታውቃላችሁ። ከደም ውጭ ምንም ነገር የማይጠቀም ከሆነ ደግሞ እኛ እግር በእግር እንግዲህ እነሱን ሆስፒታል እየዘጋን እስካለን ድረስ still ደግሞ ደም እየተሰጠ እንዳለ እርግጠኛ ነኝ። ያለ ደም የሚጠቀመው ነገር ስላሌለ እኛ እሱን ለመያዝ ሙሉ ለሙሉ እንግዲህ ደም የሚያገኝበትን መንገድ ደም የሚያገኝባቸውን ሰዎች በሙሉ መንገድ ከዘጋንበት ሙሉ ለሙሉ እጃችን ላይ እንደሚወድቅ እርግጠኛ ነኝ። በቅርቡ ደግሞ ይዤው ተገቢ የሆነውን ቅጣት እንደምሰጠው እግዚአብሔርን ነው የምላችሁ። ምን አይነት የሚያስፈራ ነገር እንደሆነ ከእየሰማን ካለን ነገሮች አንጻር እናንተ ታውቃላችሁ። ይሄ እኔ ግራ እየገባኝ ያለው ነገር ደግሞ ውድ ቤተሰቦች እንድታውቁት የምፈልገው አባት የተባለው ሰውዬ ከመሞቱ በፊት ግንኙነት ሲያደርግ የነበራቸው ሰዎች እነሱ የሚመርጣቸው ወይም ደግሞ በነዛ ሴቶች የሚመረጡትን ሰዎች ደም ብቻ እየተጠቀመ እንዳለ እናንተ ታውቃላችሁ። ይሄ የሚሆንበት ምክንያት ምንድን ነው? Why ይሄ ነገር እየተደረገበት ያለ ነገር ምንድን አልገባኝም። እነዚህ ነገሮች እኔ በቃ አሁን ላይ እያፈላለኩኝ ያለሁት ሞቷል የተባለው ደግሞ ይመጣል እየተባለ ያለው ጠንቋይ ግንኙነት አድርጓል ወይም ደግሞ ከነዛ ሴቶች ጋር ግንኙነት አለ የተባለው በሙሉ እነዛን ሴቶች አጣርተን እነሱ ላይ በመድረስ ተገቢ የሆነውን ቅጣት በመስጠት እነዛን ሰዎች ያዝን ማለት ደግሞ በእነሱ አማካኝነት ይሰጡ የነበረው ደም ምንም አይነት የሚያገኝበት መንገድ ስለማይኖር ውድ ቤተሰቦች በቅርቡ ተገቢ የሆነውን ነገር ለእናንተ የምናስተላልፍ የሚያስፈልጉትን ነገሮች በሙሉም ደግሞ ለእናንተ እንደምናስረክብ ለሕግ አካላቶች ምን ከዛሬ ጀምሮ እነዚህ ወጣቶች አሳልፌ የምሰጥ ይሆናል። እስከ ዛሬ ድረስ እስካሁን ድረስ ስለተከታተላችሁ ነገር በጣም አመሰግናለሁ። አንተ ተነስ ትሄድ ተነስ።